ክቡራን እንግዶቻችን ጥሪያችንን አክብራችሁ እንኳን ተገኛችሁ። በዛሬው ዕለት በዋናነት ያሰባሰበን ሰሞኑን በሀገራችን በኢትዮጵያ ሕዝብ ላይ በደረሰው ሀዘን ምክንያት መሪር ሀዘናችንን ለመግለጽ ነው። ሁለተኛ ይህን ዝግጅት ያዘጋጀነው የዲሞክራሲ ለውጥ የድጋፍ ድርጅት በኖርዌይ የሬዲዮ ክፍልና ኢቲኤንኮ ሁለታችን የሚዲያ ሰዎች በመተባበር ነው። በዋናነት ይሄን ነገር ስናዘጋጀው በሀገራችን በኢትዮጵያ ላይ በደረሰው ወቅታዊ ሁኔታዎች ላይ የእኛን ማህበረሰብ በምን አይነት መልኩ እናነጋገር ከሚል አኳያ በመነሳት ነው። ከዛ በኋላ ግን ያደረግነው ምንድን ነው? አጠቃላይ ኢትዮጵያን ማህበር በኖርዌይ የተለያየ የፖለቲካ ማህበር ሰዎችን እንደዚሁም civic organization ኦችን በማቀፍ አጠቃላይ ህብረተሰቡን ውይይት ለማድረግ ነበረ። ግን ያ ስላልተቻለ ታላላቅ ሰዎችን በሀገራችን በኢትዮጵያ ወቅታዊ የፖለቲካ ሁኔታዎች ላይ በአራት መሰረታዊ point ኦች ዙሪያ ላይ ንግግር ለማድረግ ነው። ስለዚህ የመጀመሪያው በኢትዮጵያ ወቅታዊ ሁኔታ ላይ ማብራሪያ በዲሞክራሲ ለውጥ የድጋፍ ድርጅት በኖርዌይ ሊቀመንበር በሱ እንዲቀርብ ነበረ። በተለያየ በትራንስፖርት ችግር ምክንያት አልመጣም፣ ግን በዝግጅቱ ላይ ይገኛል በስልክ። ሁለተኛ ላይ በሊቢያ የክርስትና እምነት ተከታዮች ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዙሪያ ላይ ሰሞኑን በተፈጠረው ዘግናኝ ዙሪያ ላይ አቶ ሽፈራው በዛ ላይ እንዲዘጋጅ ተደርጓል። በደቡብ አፍሪካ በደረሱት ሁኔታዎች ዙሪያ ላይ አቶ ጌታቸው በዛ ዙሪያ ላይ እንዲዘጋጁ ቀድመን ማስታወሻ ሰጥተናል። አክራሪነትና የሃይማኖት ጽንፈኝነት ምክንያቶች ምንድን ናቸው? በእኛ ማህበረሰብ ውስጥ የሚያደርሱት ነገር ምንድን ነው? በሚል ዙሪያ ላይ አቶ ዩሱፍ እንዲዘጋጁበት በዛ ላይ ማብራሪያ ይሰጡናል። የስደት ምክንያቶች ምንድን ናቸው? ኢትዮጵያኖች በተለያየ ዓለም ላይ የጥቃት ኢላማ ሆነናል። ይሄ ለምንድን ነው? ይህንን የኢትዮጵያ ስደተኞች ማህበር በኖርዌይ በዛ በኩል ማብራሪያ የሚሰጥበት ነው። አጠቃላይ መፍትሄ በተመለከተ በመፍትሄ ማፈላለግ ዙሪያ ላይ አቶ ወርቁም በዛ ላይ ማብራሪያ ይሰጡበታል። አሁን አጠቃላይ በፕሮግራማችን መርሃ ግብር መሰረት የመጀመሪያ ዓለም እንዴት ሰንብታለች በሚል የመጀመሪያውን መክፈቻ አቶ ወርቁ ጋብዛለሁ።
እሺ፣ አመሰግናለሁ። ዓለም እንዴት ሰነበተች? Actually ይሄ ወቅታዊ ዜና ወይም በዚህ ሰሞን የተከናወኑ አጠቃላይ ጉዳዮች ምን እንደሚመስሉ ለሚዲያ ወይም ለዚህ ውይይት በሚሆን መልኩ ተቀምሮ የተዘጋጀ ነገር ባይኖረኝም፣ አጠቃላይ ግን ሁላችንም የዓለም ተጨባጭ ሁኔታ እና ወቅታዊ ሁኔታዎችን ስናይ እያንዳንዳችን የምንወስደው ድርሻ አለና ከእያንዳንዱ ካገኘናቸው source ኦች እንደ ማናችሁም ያየሁትና የታዘብኩትን ነገር ለመግለጽ ነው። በዚህ በኩል ምክንያቱም ጥልቅ የሆነ ዝግጅት ይፈልጋል። ያው በወቅቱ አሁን በዚህ ሰሞን የምናየው በዓለም ላይ እየተከሰተ ያለው ብዙ ችግር ከተለያዩ ጽንፎች፣ ከተለያዩ አቅጣጫዎች በማህበራዊ፣ በፖለቲካው፣ በተለያዩ የተፈጥሮ እና ሰብአዊ ጉዳቶችና ክስተቶች የተሞላ በዚህ መልክ ነው የዓለም ሰሞኑን የተስተናገደው። በዚህ በኩል ግን ሁሉም ዓለምን ሊያነጋግር የሚችል አጠቃላይ የሁላችንም ስሜትና አቅጣጫ ትኩረት የሳበው በተለያዩ ቦታዎች የተፈጠሩ የሃይማኖት እና ሃይማኖት ለበስ የሆኑ ጸረ ሕዝብ እና ጸረ እምነት እና ጸረ ባህል፣ ጸረ ታሪክ የሆኑ ግፍና ምናልባትም ከስልጣኔ ጎራ ትንሽ ወጣ ያለና ምናልባት በማንኛውም የህብረተሰብ ታሪክ ውስጥ እንደዚህ አይነት ዘግናኝ ነገር ምናልባት በታሪክ ወይም በጣም ጥንታዊ በሆነ ታሪክ ውስጥ ካየነው ሰዎች በእድገታቸው በስልጣናቸው ደረጃ የፈጸሙትን ግድፈት ካየን እና ከመነዘን በዚህ century በዚህ ዘመን ይከሰታል ብለን የማንገምተው ፍጹም ዘግናኝ የሆኑ ሁኔታዎች በቴሌቪዥን ያየንበት በሬዲዮ የሰማንበት ሁኔታ ላይ ነው ያለነው። ይሄ አጠቃላይ በዓለም ላይ ያለውን የፍትህ መዳናት የፍትህ ደግሞ በትክክል በሰዎች ሊተረጎም በማይችል አቅጣጫ ላይ እንደተቀመጠና ሰዎች ወይም ህብረተሰብ በማንኛውም በፖለቲካ መነጽር እናየው፣ በማህበራዊ ሳይንስ፣ በሲቪክ ማህበራት እንደ ህዝብ ደግሞ ሁላችንም የምንጓጓለትን ፍትሃዊና ዲሞክራሲያዊ ህጋዊነትን የአኗኗር ዘይቤ ያልተከተለ እጅግ ከመስመር የወጣ ዘግናኝ ሁኔታ በስስትና በጭፍን አመለካከት ላይ የተሞላ አካሄድ በዓለም ላይ ሲንጸባረቅ ነው የታዘብነው። በዚህ በኩል ባለድርሻዎቹ እነማን ናቸው? ለዚህ ጥፋት ለዚህ ጉዳይ ደግሞ ይህን ሁኔታ እንዲነሳ ከመነሻው ማን ናቸው ከጀርባ ያሉት ብለን ዝም ብለን ጉዳዮችን በምናይበት ጊዜ ከአጠቃላይ የዕለት ተዕለት የፖለቲካ የማህበራዊ ጉዳይና ዓለም ላይ ከተከሰቱ አጠቃላይ ሁኔታዎች ስንዘረዝር ምናልባት ማጣቀሻ የሚሆኑት ለብዙ በጣም ሰፊ አደጋ ከሚያደርሱ ምናልባት መጠናቸው በምንም በማይለካ ችግሮች የፖለቲካዊና ማህበራዊ ችግሮች መነሻ የሚሆኑት ኃላፊነት መውሰድ የሚገባቸው ታላላቅ ዓለምን እንመራለን ከሚሉ ሀያላን መንግስታት ጭምር የተሳተፉበት በቀጥታም ሆነ በተዘዋዋሪ የተሳተፉበት የፖለቲካ ቀውስ የተከሰተበት ጊዜ ነው ያየነው። ይሄ እንግዲህ ዝም ብለን በዲፕሎማሲ ቋንቋ የምናቀርበው ነገር አይደለም። ድርሻ ስንል በእውነት በዓለም ላይ ፍትህን ለማስፈን፣ መልካም አስተዳደር ማስፈን፣ ህጋዊነትን ማስፈን፣ ዲሞክራሲን ማበልጸግ፣ ህዝብ እንደ ህዝብ በሀገሩ በማንኛውም ዓለም በነፃነት ሊኖር የሚችልበትን ምኞትና ትግል እውን ከማድረግ አንጻር የሚደረገው ትግል ላይ ትልቅ አደጋ ሆኖ እያንዣበበ ያለው አሁን በፖለቲካ አካሄዱ የአንድ ድንበርና የአንድ ክልል ወይም የአንድ አህጉር ችግር ሆኖ አድርጎ ወይም የአንድ ሀገር አድርጎ የመውሰድ ዓለም አቀፍ ችግሮችን በዓለም አቀፍ መፍትሄዎች ሁኔታዎችን ለመፍታት ጥረት አለማድረግ፣ በዚህ በቀጥታ የሚመለከታቸው አካላት የሚያሳዩት ቁርጠኝነት ደካማ መሆን ጭምር ነው። ከዚህ አንጻር በዓለም ላይ ምናልባት ይህንን ድርሻ የሚወስዱት ቅድም እንዳልኩት ታላላቅ ምዕራባውያን ሀገሮች እና የበለጸጉ ሀገሮች ጥሩም ተሞክሮ ያላቸው ራሳቸው ከችግር ባይነጹ በሌሎች ደካማ ሀገሮች ማለትም በኢኮኖሚ፣ በማህበራዊ፣ በአስተዳደር ደካማ የሆኑ ሀገሮች ላይ የሚያሳድሩ ጫናና ተጽዕኖ ቀላል አይደለም። የዛ ውጤትና የዛ reflection ነጸብራቁም ደግሞ በእያንዳንዳችን ሀገርና በየአህጉሮች ላይ ሲፈነዳ እናያለን። ስለሆነ ከዚህ አንጻር ዓለም በፖለቲካ ስስት የተሞላበት ትልቅ ቋት አሁን ተፈቷል። ይሄም እየተዳረሰ ያለው በእያንዳንዱ ሀገር ላይ በሚከሰቱ ችግሮች ላይ እየተንጸባረቀ ነው ያለው። ስለሆነ ዓለም በአሁኑ ወቅት የተረጋጋች የሰው ልጅ እንደ ልቡ ሊኖር በሚችልበት እና ፍትህ በሚያገኝበት መድረክ ላይ አይደለም የምናየው። ፖለቲካውም ብንል ማህበራዊው እንደገና ኢኮኖሚውም ራሱ የተዋቀረው በዚህ ቅድም ባልኩት ደካማ የፖለቲካ መዋቅር ውስጥ ታፍኖ በጥቂት ሀገሮች ወይም በጥቂት ምዕራባውያን እጅ ዳፋ ስር በመውደቁ ጭምር የዛ ደግሞ ጫና ቅድም እንዳልኩት በተለያዩ ደካማ አህጉራት ላይ እያረፈ በእያንዳንዱ ሀገር ላይ ችግር ሆኖ ማነቆ የሆነ ትግላችንንም አፋጥነን ወደ ውጤት እንዳንሄድ ይህን አይነት ጭጋግ ከነዚህ ሀገሮች እና ከነዚህ ሀያላን ሀገሮች እየጋረደን መከራችን የምናይበት ወቅት ላይ ነው ያለነው። ይሄንን እንግዲህ እንዴት እንፍታ በኋላ የምናየው ነገር ነው። ስለሆነ አጠቃላይ የአሁኑ እንደው እንደ ሰበር ዜና ባይሆንም ተጨባጭ ሁኔታ በእኔ አመለካከትና በእኔ ግንዛቤ በዓለም ውስጥ የሚታይ ኢፍትሐዊና በእውነትም ለህጋዊነት የጎደለው እንደገና ስስት የተሞላበት የፖለቲካ አካሄድና የማህበራዊ ሳይንስ አወቃቀር የሚታይበት እጅግ አሳፋሪና ተስፋ አስቆራጭ ጊዜ ላይ ነው ያለነው። ተስፋችን የምናለመልመው መፍትሄው መች ምን መሆን እንዳለበት በኋላ የምንነጋገርበት ቢሆን ተስፋ የማያስቆርጠን ጽናትና ብርታት ግን ውስጣችን እንዳለ አምናለሁ። ይህን ነው የሚመስለው።
አመሰግናለሁ።
እሺ፣ አጠቃላይ በመፍትሄዎቹ ዙሪያ ላይ ወደኋላ ላይ መተን የምንነጋገርበት ጉዳይ ይሆናል። በመቀጠል በኢትዮጵያ ወቅታዊ ሁኔታዎች ላይ ስንሄድ ኢኮኖሚያዊ፣ ፖለቲካዊ፣ social በዚህ ዙሪያ ላይ ለምሳሌ መንግስት ለዜጎች የሚያደርገውን ጥበቃ ስንመለከት ከጥበቃ ከመላላቱ የተነሳ አብዛኛዎቹ ኢትዮጵያውያኖች በየሄድንበት ቦታ በየደረሱበት ቦታ ሁሉ ኢፍትሐዊ የሆኑ ነገሮች በስፋት ይታያሉ እና ይህንን ለማስቆም በኢትዮጵያ ወቅታዊ ፖለቲካ ሁኔታ ዙሪያ ላይ አቶ ዮሐንስ ስለሌለ ይህንን ለአቶ ማተቤ ሰጠውና አቶ ማተቤ በዚህ ላይ ትንሽ በኢትዮጵያ ወቅታዊ ፖለቲካ ሁኔታ ትንሽ በሰሞኑ አንዳንድ ነገሮች ላይ የተሰማህን ነገር ካለ ብታብራራልን።
የኢትዮጵያን ወቅታዊ ሁኔታ በተመለከተ እኔ ብቻ ማብራራው አይደለም፣ ሁላችንም በትኩረት ስንከታተለው የነበረ ነው። እኔ የምለው ነገር አዲስ ነገር አይደለም የሚታየው፣ ሁሉም ሰው የሚያውቀው እናንተም የምትገነዘቡት ነው ብዬ አስባለሁ። እኔ እንጃ፣ እኔ በነፍስ ካወቅኩ ጀምሮ ከዚያ በፊት ያለውን ነገር አላውቅም። በኢትዮጵያ ላይ ኢትዮጵያና ኢትዮጵያዊነት ላይ እንደዚህ እንደ አሁኑ ወቅት የሚዘገንን ሰው መሆንን ራሱን የሚያስጠላና የሚያማርር ድርጊት ሲደረግ አይቼ አላውቅም። የኢትዮጵያ ሕዝብ በታሪኩ እንዳሁኑ የተዋረደበት ጊዜ የለም። 24 ዓመት ሙሉ በየጓዳ ጎድጓዳው አምተናል፣ በየመድረኩ አውግዘናል፣ በየሚዲያው ጽፈናል የወያኔን ክፋትና ጥፋት። የአሁኑ ደግሞ የባሰ ምንም መግለጫ ቃላት የሌለው ድርጊት ነው እየተደረገ ያለው፣ ሁላችሁም የምታውቁት ነው። ኢትዮጵያውያን ሀገራቸው ላይ መኖር አይደለም መቀበር አልችል ብለው ተሰደዋል። በየተሰደዱበት ደግሞ ሰብሳቢ እንደሌለው እንስሳ ይታረዳሉ፣ ይገደላሉ፣ እሳት ውስጥ ይጣላሉ። ይህንን ድርጊት ደግሞ ለመቃወም እንኳን ወይንም ለማዘን ሀዘኑን ለመግለጽ የኢትዮጵያ ሕዝብ በሚወጣበት ጊዜ እንግዲህ እየደረሰበት ያለውን ታዩታላችሁ። ምን ያህሉ እንደሆነ የአካል ጉዳት የደረሰበት የሞተም ሊኖር ይችላል። ባያችሁት ራሱ መንግስት በጠራው ሰላማዊ ሰልፍ ላይ የወጣውን ሕዝብ ከICC በከፋ ወይንም ከደቡብ አፍሪካ በከፋ እየቀጠቀጠ አካሉን እያጎደለ በመኪና እየጫነ ነው ይወስደው ነበር። እያንዳንዱ የተደበደበና የታሰረ ወጣት አንዱም እንኳን ቤተሰቡ የት እንዳለ አያውቀውም። ከዛ መሀል እንግዲህ የሞተው ምን ያህል እንደሆነ አይታወቅም። አካሉ የጎደለው ምን ያህል እንደሆነ አይታወቅም። ይህንን የሚሰራ መንግስት ነው ያለን። እንግዲህ ሁላችሁም እንደምታውቁት ICC ይህንን እርምጃ ሲወስድ ደቡብ አፍሪካ ውስጥ እንደ ሰው ቀርቶ እንደ በዱር እንስሳት እንኳን የማይደረግ ነገር እሳት ሲለቀቅበት የኢትዮጵያ ሕዝብ አንድም react አላደረገም። የኢትዮጵያ መንግስት እነ ሞዛምቢክ፣ እነ ማላዊ፣ እነ ናይጄሪያ ከፍተኛ እንቅስቃሴ ሲያደርጉ የኢትዮጵያ መንግስት ገና አጣራለሁ ነው ይል የነበረ። ኢትዮጵያ የመቃጠሉን ኢትዮጵያ የመታረዱን አጣራለሁ ነው ይል የነበረ። በጣም ትንሹ እንኳን የናይጄሪያ ውስጥ የሚገኘው ያው የICC አይነት እርምጃ እየወሰደ ያለው ቦኮ ሀራም እንኳን ናይጄሪያን ብትነኩ ወዮላችሁ ብሎ ነው ማስጠንቀቂያ የሰጠው። የኢትዮጵያ መንግስት ግን አላደረገውም ያንን። ምክንያቱም ይፈልጋል። የኢትዮጵያ መንግስት እንደ መንግስት ከተቆጠረ፣ መንግስትም አልለው፣ ከመነሻው ጀምሮ ኢትዮጵያና ኢትዮጵያዊነትን ማጥፋት ነው።
ኢትዮጵያ እንደ ሀገር እንዳትቀጥል፣ ህዝቧም እንደ ህዝብ እንዳይኖር ሰፊ ስራ ሲሰራበት የኖረ ነው 24 ዓመት ሙሉ። ሀገር ውስጥ ያለውን እንዳይወልድ፣ ሴቷ እንዳትወልድ ክትባት በመስጠት፣ ወንዱ እንዳያስወልድ የዘር ብልቱን በማኮላሸት ከፍተኛ ስራ እየሰራ ነው ያለው። የቻለውን ደግሞ እያሰረ እየገደለና እያሳደደ ነው ያለው። አሁን ውጭ ሀገርም ሊቢያ የምንበለው፣ ደቡብ አፍሪካ የምንበለው፣ የመን የምንበለው ሲሞትለት የእሱ ደስታው ነው። እንደ አንድ አገር መንግስት ህዝቤን ለምን ትነካለህ ቢል ኖሮ ምናልባትም እንኳን መቃጠል አይደለም እስራትም ላይደርስበት ይችል ነበር። እና እኔ እንደው በዚህ በአካባቢው ወይም ማለት በወቅቱ ያለው ሁኔታ እንደው ከእናንተ ወይንም ከሌላው አድማጭ የተለየ የሚጨምረው ነገር ባይኖርም አሁን ያለው የኢትዮጵያ ተጨባጭ ሁኔታና በኢትዮጵያ ውስጥ እየተደረገ ያለው መቼም እስካሁንም ያልተደረገና ወደፊትም ምናልባትም ሊደረግ የማይችል እንደ ወያኔ ያለ የጥፋት መልእክተኛ መንግስትም ወይም ቡድንም ሊኖር እንደማይችል ነው የምገነዘበው። ምናልባት እንግዲህ ሊነጋ ሲል ይጨልማል ይባላል። እኔ እንግዲህ ምናልባትም የኢትዮጵያ ትንሣኤ እየተቃረበ ሊሆን ይችላል ብዬ አስባለሁ። ይሄን ነው የምለው።
እሺ፣ አመሰግናለሁ። በአጠቃላይ በኢትዮጵያ ወቅታዊ ፖለቲካ ሁኔታዎች ላይ ስንመለከት የኢትዮጵያ ሕዝብ ለውጥን ተከትሎ ወያኔ ማስተዳደር ከጀመረበት ጊዜ ጀምሮ እጅግ በርካታ ዘርፈ ብዙ ችግሮች በሀገራችን ላይ ይታያሉ። ከእነዚህ መካከል ስንመለከት ዜጎች በሀገራቸው ላይ ሁለተኛ ዜጋ የመሆን፣ fair የሆነ በሀገራችን ላይ distribution አለመኖር፣ በስልጣን ላይ ያለው አገዛዝ ለራሱ እንደሚያመቸው ህብረተሰቡን በመከፋፈል እንዳስፈለገ ሲፈልግ የሚያስራቸው፣ ሲፈልግ የሚገላቸው፣ ሲፈልግም በፖለቲካ አመለካከታቸው ታቤላ እየተለጠፈ በአሸባሪ ስም እየታሰሩ ንጹሐን ብዙ ዜጎች እንደሚንገላቱ ይሄን እናውቃለን። ግን ለወደፊቱ በኢትዮጵያ ውስጥ መልካም አስተዳደር ለማምጣት ሁሉም ኢትዮጵያውያን በነጻነት ፍትህን፣ እኩልነትን፣ ነጻነትን ያካተተ ሁሉም ኢትዮጵያዊ በአገሩ እንደ ኢትዮጵያዊ ዜጋ የሚታይበትን ጊዜ ሁላችንም እናፍቃለን። ስለዚህ ይህን ተከትሎ አብዛኞቹ ኢትዮጵያውያን ይህንን በማጣታቸው ከሀገራቸው ለመሰደድ አብቅቷቸዋል። ከተሰደዱም በኋላ እጅግ በጣም ዘርፈ ብዙ ችግር በመሆኑም አሁን በቅርበት ስንመለከተው በደቡብ አፍሪካ ኢትዮጵያኖች ላይ ባለፈው የደረሰው ነገር በ international media አይተነዋል። በዛ ዙሪያ ላይ አቶ ጌታቸው ሰፋ ያለ ማብራሪያ እንዳዘጋጀህ ሰምቻለሁ። እስቲ እድሉ ላንተ ልስጥ መጀመሪያ።
እሺ፣ አመሰግናለሁኝ። ያው እንግዲህ እንደ ደቡብ አፍሪካ እንደ መነሻ ቅድም ከተባለው ጋር ተያያዥ አድርጌ እንትን ለማድረግ አሁን በኢትዮጵያ ያለው እንግዲህ ደቡብ አፍሪካውን ነገር ከማውራታችን በፊት ያው ያለውንም ነባራዊ ሁኔታ ማንሳቱም ጥሩ ነው። እና አሁን እንዴት ነው አሁን define የምናደርገው ኢትዮጵያ ያለው ሁኔታ ወይም የኢትዮጵያ ፖለቲካ ብለን ስናይ፣ አንደኛ በቃ አሁን ይሄ ነጭ ፈረንጆቹ failed state የሚሉት አይነት ነው ያለው። በተለይ አሁን current ላይ ያለው ይሄ ከውስጡም ያለው ነው። ይሄ ነው የዚህን ነገሮች በሙሉ ቀውሱ፣ ይሄ መገለጫዎቹ ናቸው። ሌሎቹ መገለጫ ናቸው። ይሄንን እንዴት ማወቅ ይቻላል? ለምሳሌ እንደው ዝም ብለን ሴክተሮቹን ብናይ፣ አሁን ፖለቲካውን ብናይ፣ የፖለቲካ አስተዳደሩን ስናይ ያው የፖለቲካ አስተዳደሩ ምንም አይነት ቅርጽና የራሱ ፍልስፍናም የሌለው ነው። የራሱ ፍልስፍና የለውም፣ ideology የለውም። የውጭ ፖሊሲ የሚመራበት define አድርጎት አሁን የኢትዮጵያን የውጭ ፖሊሲ define ይደረግ ቢባል አሁን ያለው መንግስት የለውም፣ አይገለጽም። ግንኙነቱን አሁን ለምሳሌ ከአንድ ሀገር ጋር፣ ከሱዳን ጋር የሚኖረው፣ ከኬንያ ጋር የሚኖረውን define ለማድረግ የውጭ ፖሊሲውን እንኳን define አድርጎ መሄድ፣ ይሄ ምንም ቅጥ የሌለው ራሱ የ failed state አንዱ መገለጫው አንዱ እንትን ይሄ ነው። ስለዚህ ፖሊሲዎቹ ራሱ politically ውስጥ ያለውን ፖለቲካ ራሱ እንደ መንግስት ስሪት የሚሄድበትን የመንግስት አሁን ይሄ ምርጫ እያለ ግንቦት ላይ ማዘጋጀዋለሁ እያለ የሚሄድበትን አካሄድ በሙሉ በሙሉ mess የሆነ ነው እንግዲህ ፖለቲካው ማለት ነው ውስጡ። ያ ወደ ውጭው ሲገለጥ ደግሞ እንግዲህ በውጭ ፖሊሲው ላይ ራሱ የቻለ mess የሆነ ነው። ምጣኔ ሀብት ያሁን ኢኮኖሚውን በምናይበት ጊዜ ደግሞ ራሱ የምጣኔ ሀብቱ አደረጃጀቱ ራሱ አንደኛ በ ethnic ላይ የተመሰረተ ነው፣ በዘር ላይ የተመሰረተ ነው። ባለቤትነቱም የተያዘው እንግዲህ ይህንን ዋናነት ለመግለጽ የምጣኔ ሀብቱ ቁልፍ የሆኑት ለምሳሌ ያህል እንደነ ባንክ፣ ኢንሹራንስን፣ እንደ ትራንስፖርትን እነኝህን ያሉ የሚባሉትን ትንንሾቹ ኢንዱስትሪ እነኝህ በሙሉ በምናይበት ጊዜ በሙሉ የተያዘው ምናልባት በአንድ ባለ ሀብትና የስርዓቱ ተቀጽላ የሆነው የኤፈርት ድርጅት ነው እና እነኚህ ወደ 70-80% አካባቢ ይዘውታል። ይሄ ራሱ ለአንድ ሀገር ከ90 ሚሊዮን ብር ሀገር ከ90 ሚሊዮን ሕዝብ በላይ ላላት ሀገር ያለው ምጣኔ ሀብት በሙሉ እዚህ ላይ መግባቱ ምን ያህል ውሳኔዎች እንደሚሰጡ ያሳየናል። ራሱ ፖሊሲው ሲወጣ ለዚህ ኢኮኖሚ እንዲመች ተደርጎ ነው የሚወጣው ማለት ነው። ለምሳሌ አሁን አንድ ፖሊሲና ከመውጣ ማለት ህግ ከመውጣቱ በፊት ያ ህግ ሳይወጣ እነኚህ ድርጅቶች እንዲመቻቸው ተደርጎ ነው የሚወጣው። ስለዚህ ይሄ ማለት ራሱ በቃ አንድ ሀገር ላይ ትልቅ ቀውስ ነው ያለው። ሌላው በሙሉ excluded። አሁን ምጣኔው ላይ ለምሳሌ የምጠቅሰው የንግድ ምክር ቤቱ ነው። አሁን ለምሳሌ እንደው በደንብ ትከታተሉት ከሆነ አሁን የኢትዮጵያ ትልቁ አሁን እንደው የንግድ እንትኑ ስታዩት አንድ ሰባ ንግድ ምክር ቤት እና የኢትዮጵያ ንግድ ምክር ቤት ትልቅ ቀውስ ላይ ነው ያለው። አሁን የዛሬ ወር አካባቢ ለአንድ ዓመት የሚሆን ያህል ብቻ ነው ሊቀመንበር እንኳን የመረጡት። ለምንድን ነው እዚህ ንግድ ምክር ቤቱ ላይ ወያኔ የራሱን ከዚህ በፊት ያልነበረ እንግዲህ አሁን በዚህ በወያኔ ዘመን እንኳን በንግድ ምክር ቤት ላይ የተቀያየሩትን እንትኖች በምናይበት ጊዜ ሁሉም complain የነበራቸው በአሰራር ነፃነት አጥቷል ነው ንግድ ምክር ቤቱ ራሱ። በዛ ምክንያት የአነስተኛ ድጋፍ የዚህ አነስተኛና ጥቃቅን አይነት ያሉትን ደግሞ ለብቻቸው አደራጅቶ ገብቶ ከእነሱ ጋር ተፎካክረው ንግድ ምክር ቤቱ ትልቅ ጦርነት ላይ እንዲደርስ ሁሉ አድርጎ ፍርድ ቤት ሁሉ ቀርቦ case ኡ እዛ ላይ ነው ያለው። አሁን አንድ ንግድ ምክር ቤት የታመሰ ንግድ ምክር ቤት ውስጥ አንድ investor መጥቶ ምንም ሊያደርግ አይችልም። መጀመሪያ አሁን ለምሳሌ ባለሀብቶች የሚመጡት መረጃ የሚያገኙት ወይም partner ሊያገኙ የሚችሉት ወይም አብሯቸው ሊሰራ የሚችል ባለሽርክና ሊያገኙ የሚችሉት ንግድ ምክር ቤቱ መረጃ ያለው ቁልፍ ቦታዎች ናቸው እነኝህ እና እዛ ላይ በጣም mess ሆኗል። አሁን ብታዩት ፍርድ ቤት ቀርበው ተከራክረው እንደገና ለአንድ ዓመት ያህል ብቻ ተብሎ ምክንያቱም እኔ ካልተቆጣጠርኩት እኔ ካላልኩት የሚል እያንዳንዷ እንትን ላይ ማለት ነው። ምጣኔ ሀብቱ ላይ ስናየው ይሄንን ነው የምናየው። ያው የዋጋ ግሽበቱ ያው በዛው መጠን ከሚገባው በላይ እየሄደ ነው። እንግዲህ እንደዚህ እያለ ሌሎቹ ላይ ብዙ መግባቱ ብዙ ጊዜ ላይኖር ይችላል። ምጣኔ social እንትኑ እነኝህ ሁሉ ተንጸባርቀው ነው ይሄ ስደቱ ይህን ያህል ድረስ መቆጣጠር ያጣውና ሌላ ሌላ ምሳሌ የሚሰጠው። ወደ ደቡብ አፍሪካ ነገር ላይ ስንመጣ እንግዲህ የደቡብ አፍሪካ ያው ቅድም ያልኩት ነው። የ failed state መገለጫው አንደኛ ነገር የሚሰራውን ስራ አያውቅም። ሁለተኛ non functional ነው። አሁን እንደ ወያኔ ይሄ ይሄ ቢባልም የሚታየው ካለፉት ነገሮች ላይ የሚታየው non functional ነው። በቃ ምንም የማያደርጉ ሰዎች ዝም ብለው non functional። አሁን በትንሹ ምሳሌ ብንጠቅስ አሁን ሱማሌ የዛሬ አመት 2 ዓመት አካባቢ ይመስለኛል ገና የቋሚ እንትን እያደረገች ያለች አንድ ደቡብ አፍሪካ ዜጋዋ በስቅላት ሊቀጣ ሲል ያደረገው የሶማሌ ፕሬዚደንት ደብዳቤ ጽፏል ለደቡብ አፍሪካ፣ ይሄ በስቅላት መቀጣት የለበትም ብሎ ማለት ነው። ምንድን ይሄ functional የሆነ ነገር ነው። ትንሽ የሚንቀሳ አንድ የሞተ ነገር ምንም አይንቀሳቀስም፣ ዝም ብሎ ምንም act አያደርግም። እና አሁን ያለውን ነገር ስታዩ ሁለት ነገሮች ናቸው የሚንጸባረቁት። አንደኛ ዝም ብሎ dormant የሆነ ዝም ብሎ ህንፃውና የተወሰኑ ካድሬዎች ምናምን ያሉበት ግን ምንም መስራትና መወሰን የማይችሉ ሰዎች የሚንቀሳቀሱበት ውጭ ጉዳይ ሚኒስቴር ታያላችሁ። ሁለተኛ ነገር ያለውን ነገር ለመስራትም ራሱ ሌላ ተቀጽላ አለ ማለት ነው የሚወስነው አካል። አንዳንድ ውሳኔዎች ላይ አሁን የምታዩትም ዝም ብሎ ይሄን የምናያቸው በቲቪ ምናምን የማያቸው ሰዎች ዝም ብሎ ይሄ nominal ሰዎች ናቸው ማለት ነው። የሆነ 3-4 ቀን የሚፈጅ ነገር አለ ማለት ነው። ባለፈው ከተፈጠረው ከዚህ አሁን ከሊቢያው ጉዳይ ጋር እንኳን ስናይ ምን ያህል consistency ያልሆነ ይሄ ዘገምተኛ የሚባለው አካሄድን እንደገና ቆይቶ ይሄን ላድርገው ኧረ ይሄን ላድርገው አይነት ነገር ይሄ ሁሉ የሚያሳየን በጣም ብዙ ነገር ብንሄድ ወደኋላ ብዙ ነው የሚያሳየን ነገር። ግን አሁን የደቡብ አፍሪካው ላይ ስናይ አንደኛ non functional የሆነ state የሚሰራው ስራ ምንም እንትን የማያደርጉ፣ ሁለተኛ non functionality ብቻ ሳይሆን purposely የአገር ዜጋ የሚባለው ራሱ definition ኑ ራሱ አልተሰጠውም። አሁን ባለው በወያኔ ዜጋ የት ማን ነው ዜጋ definition ኑ?
እንግዲህ አንድ citizen ወይም ዜጋ ሲባል ማንኛውም ኢትዮጵያዊ የሆነ፣ በቃ ኢትዮጵያዊ የሆነ፣ አሜሪካም ሊሆን ይችላል አንዳንዴ እኮ፣ ግን ኢትዮጵያዊ ዜግነት ካገኘ ዜጋ ነው። Definition ኑ ነው ይሄ። በእንዲህ አይነት አይደለም እየሄዱ ያሉት። ለምንድን ነው የኢትዮጵያ አሁን ያለው የመንግስት አወቃቀር ስናይ እኛ የምናስበው state የሚለው ነገር የምናስበው አለ። ግን በዛ በ state ውስጥ የተቀመጠው ትልቁና ዋናው አንኳሩ እየተንቀሳቀሰ ያለው የህወሓት ድርጅት ነው። ስለዚህ ያ ሲነካ በዛ environment ያሉት ምጣኔ ሀብታዊ፣ ፖለቲካዊ ሁኔታዎች ሲነኩ ነው ተነካ የሚባለው definition ኑ። አሁን የ definition ልዩነት ላይ ሁሉ እንለያያለን። እኛ ደቡብ አፍሪካ ቁጭ ብለን ዜጋ ተነካ እንዲህ ያለው ኢትዮጵያዊ ብለን የእኛ definition ነው ይሄ። እዛ ውስጥ ያለው ግን ሌላ ደግሞ ንዑስ definition አለው ተነካ የሚባለው። ምናልባት የትግራይ ልማት ማህበር ተነካ ቢባል ኖሮ ትክክል ነው። አሁን እንዲህ አይነት ነገሮች በጣም sensitive ናቸው። ለእንትኑ ላይ definition ኑ ራሱ አሁን የ citizen definition ጠፍቷል ማለት ነው። ምክንያቱም አሁን ወደ መጨረሻ እንዳላረዝመው እንጂ ምሳሌ የምናነሳው ሌሎች ሀገሮች የወሰዱትን ብቻ በመውሰድ ምንድን ነው ያደረገው ኢትዮጵያ መንግስት? ለምሳሌ እነ ማላዊን ብንወስድ ከሀገሯ የደቡብ አፍሪካን እንትኖች act አድርገዋል። Within 24 ሰዓት ባልሞላ ጊዜ ውስጥ ነው act ያደረጉት ሀገሮቹ። አይታ በደንብ ተከታተላችሁ ከሆነ 24 ሰዓት ወደ አምስት ስድስት ሀገሮች የወሰዱትን እንትኖችን እንደውም አውጥቻቸው ነበር የወሰዱትን እና የተዘገቡበትን act ያደረጉት በ24 ሰዓት ነው። ማላዊ ዜጎቿን ቶሎ የደቡብ አፍሪካ ላይ እንትን እንደምትወስድ አሳያለች። የናይጄሪያ ምክር ቤት ፓርላማው ተሰብስቦ አምባሳደሩ መጠራት አለበት ብሎ ወስኗል። ገና እንደውም ጆን ጉድዊል ማን ናቸው አሁን ጉድላክ ገና ስልጣኑን እንትኑን የሚያስረክብበት ጊዜው ስለነበረ ፓርላማው ቶሎ እንትን ማድረግ አለበት የሚል ሁሉ ውሳኔ ወስኗል።
ጉድላክ
ወዲያውኑ እንደውም የደቡብ አፍሪካ company ዎች ወዲያውኑ እንትን መባል አለባቸው ብሏል። ትልቁ አሁን ሊጎዱት አሁን ያሰቡት አፍሪካውያን አሁን እነ ኬንያን ጨምሮ፣ አሁን ኬንያ የተገደለባት ዜጋ የለም። ኬንያ ግን ምንድን ነው ያለችው? ዜጋዬ ባይገደልም ይሄን ጉዳይ ግን ትላለች አምባሳደር እንጠራለሁ ሁሉ ብላለች። ኬንያ ምንም የማይመለከተኝም ብላ ዜጋዬ ባይገደልም ነው ያለችው። እነ ዩጋንዳ፣ እነ ኬንያ፣ እነ ታንዛኒያ በምናይበት ጊዜ ሁሉም የደቡብ አፍሪካ company ላይ እቀባ እናደርጋለን። የደቡብ አፍሪካ company ትልቁ ከሚባለው ውስጥ አንዱ MTN ነው። ይሄ mobile network የሚባለው ትልቅ company ነው እና ብዙ አፍሪካዎች ላይ የበላይ፣ ለምሳሌ እነ ዩጋንዳ ላይ ብናይ ትልቁ የእንትን company ነው እና ብዙ ሰዎች ሀገሮች act አድርገዋል። እነ ዚምባብዌ በጣም ነው react ያደረጉት። እያንዳንዱ ባለስልጣናት ሁሉ የተናገሩትን ነገሮች ብታዩቸው በጣም ይሄ እንደውም ታጥቆ ሁሉ የሚናገሩ ሁሉ ነበር። አይታችሁ ከሆነ በፌስቡክ ላይ እነ ዚምባብዌ፣ እነ ናይጄሪያ፣ እነ ኬንያ። እና የእኛን ስናየው ግን የተቃጠለ ዜጋ በአደባባይ ታይቶ ኢትዮጵያን የሚለው በጣም እንትን ሆኖ ምንም react አላደረገም። The only thing አምባሳደር እዛ ያለው አምባሳደር ማነው? አምባሳደር ሙሉጌታ ሄዷል ደርባን የተባለው የምን ተፍረት ነው የሚመስለኝ። ጥሩ act ሊያደርግ ይችላል። አንዳንድ ሰው በባህሪው ጥሩ የመስራት እንትን ያለው ሊኖር ይችላል። ሁሉ አንዱ አምባሳደር ከአንዱ ላይሆን ይችላል። ሰውየው ጥሩ ተንቀሳቅሶ 4 ዓመት 5 ቀን 6 ቀን ደርባን ተንከራይቼ ቁጭ ብያለሁ። ይኸው እዚህ ሀገር ግን all African አምባሳደሮች ሄደዋል። By default የሚሆን ነው። አሁን የአንድ የውጭ ጉዳይ ሚኒስትር እርምጃም አይደለም። ስለሄዱ ሁሉም ይከትማል እዛ። በአጠቃላይ እንዳላረዝመው እንጂ non functional ነው። አንደኛው ምክንያት ይሄ ነው። ሁለተኛው እኛ state የምንለው ውስጥ ደግሞ ራሱን የቻለ የማይነካ የሚሉት state ተፈጥሯል። ያ state ሲነካ ነው ተነካ የሚባለው እንደ ዜጋ እና እነኚህ ነገሮች ናቸው ይመስሉ። አመሰግናለሁ።
እሺ አቶ ጌታቸው በጣም እናመሰግናለን። እኔም አይቻለሁኝ የተወሰኑ በኢትዮጵያ መንግስት በኩል የተሰጡ አንዳንድ slow የሆኑ የጠቅላይ ሚኒስትሩ የሰጠውን መግለጫ አይቻለሁኝ። እጅግ በጣም የሚያሳፍር ነው። ከአንድ ኢትዮጵያን ጠቅላይ ሚኒስትር የሌሎች ሀገሮች በሀገራቸው ላይ የደረሰውን ውርደት እንደ ውርደት ወስደው የወሰዱት እርምጃ አፋጣኝ ነው። በኢትዮጵያ ውስጥ ግን በኢትዮጵያ መንግስት የሰጠው መግለጫ የሚያሳፍር ነው። በጣም እጅግ በጣም የሚያሳፍር ነው። በዛ ላይ ምንድን ነው ያለው? በኢትዮጵያኖች ላይ የተወሰደው ወይም የ South Africa መንግስት እና የ South Africa parliament የወሰደውን እርምጃ በተመለከተ I think ነገሮችን በአስቸኳይ እንደሚያስቆም ነው እና ይሄን ነገር expect እንደምናደርግ ነው የሚል ለስላሳ የሆነ አገላለጽ ነው ከጠቅላይ ሚኒስትሩ ሲሰጥ የነበረው። ያ ማለት እንግዲህ ኢትዮጵያ እንደ አገር ስሟ በጣም ትልቅ ነው፣ ግን መሪዎቿ እጅግ በጣም የሚያሳፍሩ ናቸው። እና ይህን በመከተል ይህ የ South Africa ን ጉዳይ ሳንጨርሰው በዚህ ዙሪያ ላይ እያለን በየመን በሊቢያ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እና በኤርትራኖች ላይ የተወሰደውን የሰብአዊ ድርጊት መላ ኢትዮጵያን ሕዝብ ያስቆጨን ቢሆንም ይህም በተመለከተ አቶ ሽፈራው ትንሽ ማብራሪያ እንዲሰጡ እንጋብዛለን። እድሉን እሰጣለሁ።
እሺ አቤ፣ የዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ የህዝብ ግንኙነት ክፍል ይህን ፕሮግራም በፈቃደኝነት ለማዘጋጀት ስለቻልክ በጣም አመሰግናለሁ። ኖርዌይ እንግዲህ በጣም ከሚንቀሳቀሱ የዲያስፖራ ሀገሮች አንዷ ናት እና የተለያዩ ዝግጅቶች ተደርገዋል። ከዚህ በተጨማሪ ትላልቅ ሚዲያዎችም ውይይት አድርገዋል፣ እሳትን ጨምሮ ማለት ነው። እኛም ደግሞ በኖርዌይ ደረጃ በአካባቢያችን ውይይቱ አስፈላጊ ነው በሚል ነው። ምክንያቱም ብዙ ጊዜ ትላልቅ ስብሰባዎች ሲጠሩ የውይይት ጊዜ ያጥራል፣ ሰላማዊ ሰልፍም ሲኖር እንደዚሁ ውይይት ያጥራል እና በዛ ምክንያት ነው። እና ስለ ሊቢያ ወታደራዊ እስላማዊ የኢራቅና ሌቫንት መንግስት ወይም Militant Islamic State of Iraq and Levant የሚባለው ISIL የሚባለው ድርጅት ያሳየውን ያገዳደል አይነት ነው ባጭሩ ምነግራችሁ። ምንም አዲስ ነገር የለም። እና 30 ኢትዮጵያውያን ወሰዱ። 30ዎቹን ለሁለት ከፈሏቸው። ያው ፕሮፓጋንዳ ነው ስራቸው። እና 15ቱን በመቅላት 15ቱን በጥይት ነው የገደሏቸው። እና እንደዛ አድርገው ገለው ያው ለዓለም ለቀቁት ማለት ነው። እና ሲገሏቸው ደግሞ ምን አሉ? ከኢትዮጵያ ቤተክርስቲያን ከጠላታችን መስቀሉን ይዘው የመጡ ጠላቶቻችንን ገደልን እያሉ ነው የገደሏቸው። እና ይሄ ራሱ በጣም የሚያስፈራ ነገር ነው። ኢትዮጵያ ቤተክርስቲያን ጠላታችን እያሉ ነው የገደሏቸው። እና ሊቢያ ለምን ሄዱ የሚለው ሊቢያ የመጨረሻው እንትን ነው ወደ አውሮፓ ለመሻገር ማለት ነው። ከዛ በኋላ ነው ወደ አውሮፓ የሚሻገሩ እና እዛ በተሰበሰቡበት ነው የያዟቸው። አሁንም ብዙ ኢትዮጵያውያን እዛ ተቸግረው እንዳሉ ሰምታችኋል። በባህርም 700 ሰው 300 ሰው በየዕለቱ ያልቃል እዛ። እና ከዚህ ጋር ተያይዞ EU ምን አይነት ውሳኔ ወስኗል? አሁን በ military ሳይቀር ማስቆም፣ መርከቦችን በወታደራዊ እርምጃ ሳይቀር እንዳይሻገሩ ወደ ባህር እንዳይገቡ የሚል አሁን በቅርብ ቀን ወስኗል ማለት ነው። ሌላው ሰሜን አሜሪካ ESL 3 ቅርንጫፍ ከፍቷል። 3 ቅርንጫፎችን ከፍቶ አጠናክሮ መስራት እንደሚፈልግ ነው። እንዳላችሁት የኢትዮጵያ መንግስት ምላሽ በጣም እንትን ነበር፣ የዘገየ ነበር። ቶሎ መልስ የሰጠው ዲያስፖራው ኖርዌይን ጨምሮ እንዳያችሁት በጣም በርካታ መልሶችን የሻማ ማብራት፣ በቤተ ክርስቲያን ጸሎት፣ በሰላማዊ ሰልፍ፣ ይህ የዛሬውን በዝግጅትና በተለያዩ መንገዶች መልስ ሰጥቷል ማለት ነው። የኢትዮጵያ መንግስት ግን ግብጽ በሚገኘው ኤምባሲ ላጣራ ጠብቁኝ ብሎ መጨረሻ ላይ ነው መልስ የሰጠና አገር ቤትም ሰላማዊ ሰልፍ ተጠርቶ የታየው ሁኔታ የተፈጠረው ማለት ነው። እና የሊቢያ ጉዳይ እንግዲህ ባጭሩ ይሄን ይመስላል።
በጣም አመሰግናለሁ። በሊቢያ አጠቃላይ የደረሰውን ሁላችንም በ international media outlet በሲኤንኤን፣ በቢቢሲ፣ ሲቢሲ ኒውስ፣ በተለያዩ አልጀዚራ የወጡትን ሚዲያዎች ተመልክተን አብዛኛው የኢትዮጵያን በውጭ የምንኖረው ዲያስፖራ እጅግ በጣም ስሜታችን ተነክቶ በየአደባባዩ ላይ ቁጭታችንን ስንገልጽ ነበረ። ይህንን ተከትሎ በኢትዮጵያ መንግስት በኩል፣ እኔ እንደ መንግስት እንኳን አይደለሁም፣ በመንግስት በኩል ተወክሎ ሲናገር የነበረው አንደኛ የመጀመሪያ በኢትዮጵያን ቴሌቪዥን መስኮት ላይ የኢትዮጵያን ዜና አቅራቢ የነበረው ወጥቶ በሚናገርበት ጊዜ ስደተኞች ነው ያለው። በሊቢያ ስደተኞች በዚህ በጽንፈኛ አይሲስ በሚባል አሸባሪ ድርጅት እንደተገደሉ አድርጎ ነው የመጀመሪያ ሚዲያ ላይ በኢትዮጵያ ቲቪ መግለጫውን የሰጠው። On the same time international community ማውገዝ ከጀመረ ጊዜ በኋላ ግን ከ3 ቀን በኋላ ማለት ነው የኢትዮጵያ መንግስት በ Egypt ባለው አምባሳደር አማካኝነት ኢትዮጵያዊ ዜጋ ለመሆናቸው እንዳረጋገጠ ማረጋገጫ እንደሰጠ በኢትዮጵያ ቴሌቪዥን መስኮት እንደገና ሁለት አይነት ንግግር ነው የተናገረው። እና አብዛኞቻችን በኢትዮጵያ ውስጥ የምንኖረውም በኢትዮጵያ ውስጥ የሚኖረውም ኢትዮጵያዊ በውጭ የሚኖረው ዲያስፖራ በጣም እጅግ ያሳዘነብኝ ነገር ቢኖር ኢትዮጵያ እንደ አገር አንድ ዜጋ አላስፈላጊ በሆነ መልኩ፣ ኢሰብአዊ በሆነ መልኩ እንዲህ አይነት አደጋ በሚደርስበት ጊዜ የሌሎች ያደጉ ሀገሮችን ስንመለከት immediate action ነው የሚወስዱት። ለምሳሌ ብንወስድ United States of America ባንጋዚ ላይ በነበረ አምባሳደር ላይ አንድ ድርጊት ሲፈጸም አሜሪካ ወዲያውኑ act ያደረጉት። On same time በሱማሌ ባህር ላይ ከዚህ በፊት አንድ ካፒቴን በተያዘበት ጊዜ US የወሰደው እርምጃ አፋጣኝ እርምጃ ነው። የሌሎች መንግስታቶች በፖሊሲያቸው ደረጃ ላይ ስንመለከታቸው ዜጎቻቸውን protect ከማድረግ አኳያ እጅግ በጣም የነቃ ተሳትፎ አላቸው። በእኛ ዙሪያ ላይ ግን ስንመለከት እጅግ በጣም የላላ ነው የምንመለከተው። ዜጎችን protect የሚያደርግ መንግስት የለም። አብዛኛው ከዜግነት ይልቅ በጎሳ ፖለቲካ ላይ ብዙ ጊዜ የሚያጠነጥን ፖለቲካ ነው ያለው። ይሄ ራሱ በጣም ወደፊት አጠያያቂ የሚሆን ጉዳይ ይሆናል። ይህንን በተመለከተ እንግዲህ አብዛኛዎቹ ኢትዮጵያውያኖች እጣ ፈንታቸው ስደት ሆኗል። በስደትም ላይ የሚደርስባቸው ኢሰብአዊ ድርጊት እጅግ በጣም ብዙ ነው። ይህን በተመለከተ የስደትን ምክንያቶቹ ምንድን ናቸው? ኢትዮጵያን የጥቃት ኢላማ ስለምንድን ነው የሚሆኑት? ይህን በተመለከተ ለ Ethiopian Asylum Seeker Association አቶ ጌታቸውን እሰጣለሁ እድሉ።
የቴስቶን ድጋፍ ድርጅትን በጣም አመሰግናለሁ። ሁለት ምክንያቶች ናቸው ያሉት። ፖለቲካዊና ኢኮኖሚያዊ ችግሮች በሀገራችን እንዳሉ ይታወቃል፣ ያየነውም ነገር ነው። በፖለቲካ መልኩ ካየነው ሀገራችን ላይ የመደራጀት፣ የመጻፍ፣ የመናገር መብት የሌለበት ሀገር ነው። እንደገናም ይሄ መንግስት ሰዎችን በዘር እየከፋፈለ እንዲሁም ንብረትና ሀብትን የኢትዮጵያ ሕዝብ የሆነውን ንብረትና ሀብት ለተወሰኑ የጥቂት የድጋፍ አባሎቹ በማከፋፈል ይህንን ሕዝብ ካለ ስራ እንዲቀመጥ፣ ወጣቱ ስራ እንዲያጣ፣ ከዩኒቨርሲቲ ወጥቶ እድለኛ የሆነ ድንጋይ ለመደርደርም እሱን ለማግኘት እድለኛ የሆነ ነው የሚያገኘው። ይሄ በተንሰራፋበት አገር እንዴት ሰው ዝም ብሎ ይቀመጣል? የስራ እድል የለህም፣ የስራ እድል አታገኝም። እነዚህ ወጣቶች በሀገራቸው ላይ የስራ ችግር አለባቸው። ማድረግ ያለባቸው ነገር ቤተሰቦቻቸውን ለማስተዳደር የተሻለ ኑሮ ለመኖርም ሀገራቸውን እየለቀቁ መሰደድ ነው። ይሄን ስደት የፈጠረው ራሱ ሀገራችን ውስጥ ያለው መንግስት ነው። በፖለቲካ ደረጃ ቢያንስ ራሱ አምኖባቸው ተቃዋሚ ድርጅት ብሎ ፈቅዶ ወረቀት ሰጥቶ ፍቃድ ሰጥቶ ከምርጫ ቦርድ የሰጣቸውን የፖለቲካ ድርጅቶች ተቃዋሚ የፖለቲካ ድርጅቶችን እንኳ እነዛን የሚደግፍ ሰው ደጋፊ ሆኖ ከተገኘ የሚገረፍበት፣ የሚታሰርበት፣ የሚገደልበት ሀገር ነው ያለው። ይሄ በሆነበት አገር ስደት እንዴት አይመረጥም? ትልቁ የስደት ምንጫችን ምንጊዜም እኔ በሌላው መንገድ ሳላየው በዚህ መንግስት እየተፈጸመ ባለ ፖለቲካዊና ኢኮኖሚያዊ ችግሮች ምክንያት ነው። የኢኮኖሚው ችግር ራሱ ባቋቋማቸው የመንግስት እጅ ባለባቸው ድርጅቶች ኢኮኖሚው ተይዟል። ለምሳሌ እነ ኢፈርት በእንደሱ አይነት ድርጅቶች ብዙ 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 ፈጥሮ እጁን አስገብቶ የብዙሃኑን ሀብትና ንብረት የኢትዮጵያዊውን ሀብትና ንብረት በኩል ማከፋፈል ሳይችል አንዱን ዜጋ አንደኛ ደረጃ ያደርጋል፣ ሌላውን ሁለተኛ ደረጃ ያደርጋል። ዛሬ በሀገራችን ላይ እየተካሄደብን ያለው ነገር ዜግነታችንን እንድናጣ ኢትዮጵያዊ ነን ብለን እንዳንል ሁሉ የሚደረግበት ስራ ነው እየተሰራ ያለው። ይሄን በተመለከተ ይሄን የሚያይ ወጣት፣ ይሄን የሚያይ ኢትዮጵያዊ፣ ይሄን ሁሉ በደልና ችግር እየተመለከተ ያለ እውነት የሚናገሩ ሰዎች በእስር ቤት በታጎሩበት ሰዓት፣ እውነት የሚሰሩ ሰዎች ከሀገራቸው እንዲባረሩ በተደረገበት ሰዓት እንዴት አድርጎ ይኖራል? የስደት ምንጫችንና የስደት መንስኤያችን ፖለቲካዊና ኢኮኖሚያዊ ነው ብዬ አምናለሁ። ከዛ ውጭ ሁልጊዜ ሰዎች በተሰደዱ፣ ወጣቶች በተሰደዱ ቁጥር የኢትዮጵያ ያው መንግስት ልበለው ዝም ያው እንትን እንጂ እኔ በመንግስትነቱ አላምንበትም። ይሄ መንግስት ጥያቄ የሚያነሳበትን ትኩስ ኃይልና ወጣት አይፈልግም። በተገኘው አጋጣሚ ገፍቶ ማባረር ነው የሚፈልገው። የስደተኝነትን መንገድ ሁሉ ያመቻቻል። የሚጠይቀው አይፈልግም። ነገ ጥያቄዎችን አንስቶ ይሄ ለምን ሆነ የሚለውን ወጣት አይፈልግም። ይሄ መንግስት ራሱ ባመቻቸው መሰረት ሰዎች እንዲሰደዱ እያደረገ የስደት መንስኤያችን አገር ውስጥ ያለው ፖለቲካና የኢኮኖሚ ጉዳይ ነው። ይሄንን አምናለሁ። የስደት መንስኤያችን አገራችን ላይ ያለው መንግስት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። አጠቃላይ የኢትዮጵያኖች ለምን ይሰደዳሉ ነው። ኢትዮጵያኖች የሚሰደዱባቸው አበይት የሆኑ መሰረታዊ ችግሮች አሉ በሀገራችን ውስጥ ነው። አንደኛው ስናነሳ የመልካም አስተዳደር እጦት፣ የፍትህ እጦት፣ በሀገራችን ውስጥ ያለው ስርዓቱ የፈጠረው ኢ ዲሞክራት የሆነ ስርዓት አንደኛ በዜጎች ላይ የሚፈጥረው ተጽዕኖ ያ ነው። Economical፣ social፣ political issue ዎች ላይ ከፍተኛ የሆነ ተጽዕኖችን ያደርጋል። ይህም በተመለከተ አብዛኛዎቹ ኢትዮጵያውያኖች በሀገራቸው ላይ መኖር ስላልቻሉ የስደትን እጣ መርጠዋል። ግን አብዛኛው ኢትዮጵያውያኖች በሀገራቸው ውስጥ ሆነው ያለውን ስርዓት በመታገል ላይ የሚገኙ በርካታ ኢትዮጵያውያን ወጣቶች እንዳልከው በተለያየ የፖለቲካ ድርጅቶች ተሳትፎ active የሚንቀሳቀሱትን ያስራል። በተለያየ በሽብር ክስ ከሶ በሀሰት ክስ በየወህኒ ቤቱ ያሰቃያል። ይህንን ለማስቆም ወደፊት በውይይታችን ላይ የምናነሳው point ይሆናል። በመቀጠል ጋሼ ሱፍ ጋር ነው የምመጣው። አክራሪነትና የሃይማኖት ጽንፈኝነት ምክንያት ምንድን ነው? በዚህ ላይ አጭር ማብራሪያ እንግዲህ ካንተ።
ጥሩ። አይ፣ ወደ አክራሪነትና ጽንፈኝነት ከመሄዳችን በፊት እንግዲህ ይሄ ነገር በጣም ሰፊ ርዕስ ነው። ሰፊ ርዕስነቱ ብቻ ሳይሆን ብዙ ምንድን ነው የሚባለው አሸባሪነት የሚባለው ቃል ራሱ እስካሁን በትክክል በ definition ኑ ወይም በፍቺው መንግስታት የሚሆኑ የተባበሩት መንግስታት አካላት ያልተስማሙበት ሁኔታ ነው። ምክንያቱ የአንዱ አሸባሪ የሌላው ነፃ አውጪ ነው እንደምታውቁት፣ በዚህ ደረጃ ያለ ጉዳይ ነው። እኔ ግን ወደዛ ከመሄዴ በፊት መጀመሪያ ይሄ ሰሞኑን በተፈጠረው ሁኔታ እንግዲህ መጀመሪያ በየመን፣ ከዛ በሳውዝ አፍሪካ፣ ከዛ ቀጥሎ ደግሞ በሊቢያ ሁላችን እንግዲህ ተነክተናል፣ አዝነናል፣ ተከፍተናል። መጨረሻ ያው እንግዲህ ጸሎቱም ምህላው ያ ሁሉ ስናደርግ ቆየን። አሁን ደግሞ ያ ነገር ሰከን ብለን እንደገና ምንድን ነው ከዚህ በስተኋላ ሁሉ ያሉት ብለን መነጋገር መቻላችን ነው። ትክክለኛ ደግሞ ያ ነው። ለምንድን ነው ይሄ ሁሉ የሚሆነው የሚለውን ነው እንግዲህ ማዘኑም መጮሁም ጸሎቱም ባይከፋም ግን ዋናው ያ ጉዳይ ነው። መረጃ ሲባል እንግዲህ መጀመሪያ መረጃ አለ፣ ከዛ ደግሞ እውቀት አለ። ልዩነቱ የምናየው እንግዲህ ዛሬ ከዚህ በኋላ አጣዳፊ የሆነው ስራችን ምናልባት ከሁሉ በላይ እዛ ሊቢያ ውስጥ መጡብን መጡብን እያሉ የሚጮሁትን ሰው ወገኖቻችን መዳን ነው። ያን አልቻልንም። በማንችልበት ሁኔታ እዛ ያለው በትክክል ሁኔታው የሚያውቅ ሰው የለም። እነዛ ልጆች ማን እጅ እንደሆኑ እንኳን አያውቁም። የት እንደተያዙም አያውቁም። በምን መልክ መውጣት እንደሚችሉም አያውቁም። ግማሹ ከነሱ ገንዘብ ነው የሚፈልገው። ከዚህ በፊት እንዳየነው ዘመድ ካለህ ለዘመድ ስልክ አድርግ እየጮህክ በቃ ሊገሉኝ ነውና ገንዘብ ላኩ ይባላል። ያ ራሱን የቻለ በጣም ትንንሽ የሆኑ የሰው ይዞ ገንዘብ የሚወስዱ group ኦች ናቸው። ሌሎቹ ደግሞ ከዛ በለጥ ያሉ ኃይል ያላቸው የታጠቁ ናቸው። እነዚህ ሁሉ የሚርመሰመሱበት ምስቅልቅል የሆነ ሁኔታ ያለበት ነው ያለው እዛ ውስጥ። በዛው መጠን ደግሞ ሻል ያለው ሁኔታ የምናየው ለምሳሌ የመን እና South Africa ም ቢሆን የተወሰኑ ልጆች ሪፖርት ያደርጋሉ። የተወሰነ ተደራጅተዋል። የመን ውስጥ ማን ነው አሁን እንደ ሳውዲ አረቢያ እነ ነቢዩ ስራክ እነ ሌሎቹም ማን ነው ግሩም ተክለ ሃይማኖት የሚባለው ልጅ ከዛ ከየመን እነዚህ ሰዎች at least ማን ከማን ጋር እየታገለ እንደሆነ የትኞቹ ኃይሎች ከየትኞቹ ኃይሎች ጋር እየታገሉ እንኳን ታወቅና at least የእኛ ሰዎች በዛ በመሀል cross fire ማለት ሌሎች እኛ የማይመለከተን ጦርነት ውስጥ ገብተን የምንማገድበት ሁኔታ እንኳን እንዳይኖር የሚሆንበት ሁኔታ እና information የምንለዋወጥበት በዚህ አትውጡ በዚህ አትሄዱ የሚባልበት ሁኔታ እንኳን ይፈጠራልና ያ የለም። ስለዚህ አሁን እኛ ይሄ በአንዱ immediate የሆነውና አጣዳፊ የሆነው ችግር መሆኑን ስናይ፣ ሌላው ደግሞ ከበስተኋላ ያሉትንና እነዚህ ሰዎች ለምንድን ነው የሚጣሉት? ለምንድን ነው ወደዚህ ደረጃ የሚያደርሱት? ለምንድን ነው በኢትዮጵያኖች ላይ ይህን ያህል ጥላቻ ያላቸው? ለምንድን ነው በኢትዮጵያ ኦርቶዶክስ church ምንድን ነው መስቀለኞቹ ያሉት የሚባልበት ጊዜ ያ ነገር አንዱ ሰው የሰጠው በዚህ በጋዜጣ ሳነብ የኛ ሰው ምንድን ነው ያለው? ምናልባት የኢትዮጵያ መንግስት እዛ መጋዲሾ ገብቶ ሶማሌዎችን ሲገድል እስላሞችን ስለገደሉ ነው ወይ? ይሄ መላምት ነው። Actually እዛ ላይ አብዛኞቻችን እኔ ራሴም እንትኑ ማየት አልቻልኩም። ይሄ 28ቱ ደቂቃ የሆነው እንትን በጣም ስለሚያስፈራ ማየት አልቻልኩም። ግን እዛ ላይ በአረብኛ የሚያወሩት ነገር አላቸው። የሚያወሩት ሰዎቹ እንትን የሚሉት ለእኛ አይደለም፣ ከነጭራሹ የሚያወሩት ከፈረንጆች ጋር ነው። ፈረንጆቹ ጋር ደግሞ ይሄ የዛሬ 800 ዓመት ያለቀ የመስቀል ጦርነት መስቀል ጦርነት ከ990 ምናምን ምናምን ጀምሮ እስከ 1299 የቆየ ለ300 ዓመት ኢየሩሳሌምን ለመቆጣጠር የተደረገ ጦርነት ነው በጳጳሶችና በአረቦቹ ወይም ያኔ ኢየሩሳሌም ዛሬ ፕላስቲን የያዙ ሰዎች ጋር። እና እዛ ላይ ምንድን ነው የሚለው? ሰላሀዲን እንደገና ተመልሰናል ብለሃል። ለማን ነው የሚለው? አለንቢ ለሚባለው ጀነራል። አለንቢ ማን ነው? የእንግሊዝ ጀነራል ነው። አለንቢ ሰላሀዲን፣ ይሄ ሰላሀዲን አልአዩቢ የተባለውና ያኔ ኢየሩሳሌምን የያዘ ሰውየው ጋር እሱ ሞቶ ከአንደኛ ዓለም ጦርነት በኋላ እነሱ በሚመጡበት ጊዜ በሱ መቃብር ላይ ቆሞ ሰላሀዲን we are back፣ ሰውየው ደግሞ we are back ነው የሚለው። እነዚህ አይነት በጣም በጣም ውጥንቅጡ የወጣና ምስቅልቅል ያለውን ሁኔታ ውስጥ ነው እኛ cross fire ውስጥ ነው ያለነው። የኢትዮጵያ መጀመሪያ መስቀል ጦርነት ውስጥ ተሳተፈች አልተሳተፈችም ነው። እንዳውም ይህንን እነ ዴር ሱልጣን እነ ምናምን የሚባሉት እዛ ያሉት ሰላሀዲን ሰጠ የሚባለው ኢትዮጵያ ስላልተሳተፈች ነው። ያኔ በነ ዛጉዌ ዘመነ መንግስት ላሊበላ ዘመን ነው ያ ጦርነት ሲካሄድ የነበረው እና ከነጭራሹ ለዛ ጦርነት ነው እንግዲህ Prester John የሚባለው የኢትዮጵያ ንጉስ ሲፈለግ ከዛ ከደቡቡ በኩል ከክርስቲያኑ ወገን ሆኖ እንዲወግን ሲፈለግ የነበረው ተባለ። ይህ ሁሉ ታሪክ ነው። ይህ ሁሉ ታሪክ ነው። እንግዲህ የዛሬ ስንት ዓመት የነበረው ሁኔታ እነዛም ቢሆን የአክራሪነት የተባለውን ነገር ራሱን የቻለ ለምንድን ነው እነዚህ ሰዎች የዛሬ ስንት 1400 ዓመት ያለፈውን ነገር ላይ ነው እንግዲህ ይህንን ሁሉ እንትን የሚሉት። እኛ ምናልባት እንግዲህ ኢትዮጵያ ውስጥ ዛሬ 130 20 ዓመት ውስጥ የነበረውን ሁኔታ ላይ ለምንድን ነው እንደገና ሰዎቹ ይህንን እያነሱ የሚከራከሩት የሚባሉት የሚወዛገቡት እያልን ነው። እነዚህ ከነጨራሹ ያ ነው እንግዲህ ሺአ ሱና የተባለውን ነገር የዛሬ 35 ዓመት 36 ዓመት በሚመጣበት ጊዜ የመጀመሪያ ጥያቄያችን ኢትዮጵያዊ አብዛኛው ኢትዮጵያ ጥያቄ የነበረው ምንድን ነው ሱናና ሺአ? ለመሆኑ የእኛ ኢትዮጵያውያን ሙስሊሞች ሱና ናቸው ሺአ ናቸው? አይ ሺአ አይደሉም ሲባል okay በጣም በቃ ጥሩ ነው ጥሩ ነው ብለን ነው እንግዲህ እንትን የነበረው። ይህ አይደለም። ከዛ በጣም more ውስብስብ ያለ ሁኔታ ነው። ምክንያቱም እዚህ ውስጥ እንግዲህ ሺአ ኢራኖች ናቸው፣ ሱኒ ደግሞ ቀሪዎቹ አረቦች ናቸው። ስንቶቻችን ነው እኛ አሁን ዛሬ ፓክ ማን ነው ቱርክና ኢራን እስላም ሀገሮች ናቸው እንጂ አረብ ሀገሮች አለመሆናቸው የምናውቀው ስንቶቻችን ነን? ስንቶቻችን ነን ቀጥታ አረብኛ አንብበን እነሱ የሚሉትን ነገር የምንረዳ? ስንቶቻችን ነን ደግሞ ስለ አረቦቹ ፈረንጆቹ ወይም ፈረንሳይ ወይም አሜሪካኖች ወይም እንግሊዞቹ የጻፉትን ነገር በዚህ ውጥንቅጥ ሁኔታ ውስጥ እንደገና ይሄ conspiracy theory የተባለው ወይም የሴራ theory ማለት እነሱም ከነጭራሹ ዛሬ በዓለም የ September 11 ያ ሁሉ የተደረገውን አልተደረገም፣ ከነጭራሹ ውሸት ነው፣ አሜሪካ ራሷ ያደረገች ነው፣ እስራኤል ያደረገው ነው የሚለውን ሁኔታ የሚያምኑ ሰዎች አሉ እዚህ ዓለም ውስጥ ከነጭራሹ። አሁንም የዚህ በቀደም የተገደሉት ኢትዮጵያውያን 28 ዜጎቻችን አገዳደል እንደ እንትንም እንደ ፊልምም የሚያዩ ሰዎች አሉ። ይሄ ውሸታቸው ነው እንጂ አላረጉም። የግብጾቹም እንደዚህ ሆነ እንጂ አላረጉም። ለምን? ምክንያቱም እነዚህ ሰዎች of course ፊልም እያነሱ በትክክል እንደ ማንኛውም ፊልም አይነት ያደርጋሉ። ምክንያቱም ለማስተላለፍ የሚፈልጉት message አለ። ያ message በምን መልኩ best ማስፈራሪያነቱ፣ አሸባሪነቱ፣ አሰቃቂ መሆኑን ለማሳየት የሚሞክሩበት እንትን አለ። ግን በትክክል ነው የሚያደርጉት። እና ይሄ ሁሉ conspiracy theory ባለበት ሁኔታ ውስጥ እኛ ደግሞ በዚህ ነው የምንደናበረው። በምን መልክ ነው የምናውቀው? ይሄንን የግድ ማወቅ አለብን። ለማወቅ ደግሞ ማንበብ አለብን። ስናነብ ደግሞ በትክክል ይህንን ያለውን ሁኔታ የሱና ሺአም ሆነ የአረቦችና የኢራን ችግርም ሆነ የአረቦችና የቱርክ ችግርም ሆነ በዚህ በሃይማኖት በኩልም ይሁን በ nationalism ከሁሉ በላይ nationalism ነው እዛ ያለው። አረቦችና ቱርኮች በ nationalism ነው የሚዋጉት። ምክንያቱ ቱርኮች አረቦችን 400 ዓመት ገዝተዋል። ከዛ በኋላ ደግሞ አረቦች ነፃ በሚወጡበት ጊዜ ከፈረንጆች ጋር ሆኖ ነው በአንደኛው ዓለም ጦርነት ቱርክ ጋር የተዋጉት። ያ ቱርኮችም አልረሱላቸውም፣ አረቦቹም ፈረንጆቹ እናደርግላቸውን ያሉትን ነገር አላረጉላቸው። ይህንን nationalism ና የሃይማኖት እንትን ሽፋን ሆኖ የሚደረገው ውጥንቅጥ ውስጥ እኛ whether we like it or not ብንፈልግም ባንፈልግም የ Middle East አካል ነን። ይህ መካከለኛ ምስራቅ የሚባለውን ሀገር meaning በዚህ ከግብፅ ጀምሮ እስከ አፍጋኒስታን ወደ ታች ደግሞ እኛንም ጨምሮ ኤርትራንም እኛንም ሱዳንንም ጨምሮ ያለውን አካባቢ እኛም ብንፈልግም ባንፈልግም ጎረቤቶቻችን መምረጥ አንችልም። አሰላለፋችን መምረጥ እንችላለን። ከማን ጋር እንደምንሰለፍ ከማን ጋር እንደማንሰለፍ መምረጥ እንችላለን። ግን ጎረቤቱን መምረጥ አንችልም። ስለዚህ እዛ ውስጥ እስከሆነ ድረስ ማወቅ አለብን። ስናቅ ደግሞ በትክክል from the horse's mouth ያ በትክክል ከሆነው ውስጥ ካላወቅን በስተቀር ይህንን ውዥንብር ውስጥ ነው የምንደነባበረውና ይህንን ውይይት እኔ ከዚህ በላይ ወስዳችሁ በትክክል አንድ ቀን ቁጭ ብለን ሰፋ ያለ ውይይት እንዲደረግ በዚህ ሁኔታ ላይ ሁላችን የምናውቀውን ነገር ለማከፋፈል ለመነጋገር ዝግጁ ነኝ። አመሰግናለሁ።
እሺ፣ በጣም እናመሰግናለን። በዋናነት ይህን ፕሮግራም ስናዘጋጀው already በዚህ በተፈጠረው ችግር ብቻ ላይ ልናተኮር ሳይሆን ወደፊት የዚህን አይነት ውይይት ያስፈልጋል ለእኛ ማህበረሰብ። ስለዚህ እንደ ዲሞክራሲ ለውጥ የድጋፍ ድርጅት በኖርዌይ ወደፊት ልንሰራቸው ካሰብናቸው ስራዎች አንደኛው ህብረተሰቡን almost በመጋበዝ ሰፋ ያለ ወቅታዊ ውይይቶችን ማድረግ ነው። ስለዚህ ጋሽ ዩሱፍ የሰጠህን ማብራሪያ በጣም ጥሩ ነው፣ እናመሰግናለን። ይህንን ተግባራዊ እናደርጋለን። ከኢቴንኮ ጋር ወደፊትም በመቀናጀት አብረን ሰፋ ያሉ ስራዎችን ለመስራት schedule set up እናደርጋለን። በእኛ ማህበረሰብ ውስጥ በርካታ የሆኑ ችግሮች ቢኖሩም ለችግሮች መፍትሄ ማፈላለግ ኢትዮጵያኖች በመገናኘትና በመነጋገር ልዩነታችንን ወደ ጎን በመተው በመወያየት መስራት ይጠበቅብናል። ስለዚህ ይህንን መድረኮች ወደፊት እናመቻቻለን። በመቀጠል ከዚህ በተነሱ ሀሳቦች ዙሪያ ላይ፣ እነዚህ በአራቱ በተነሱ ሀሳቦች ዙሪያ ላይ አጠቃላይ የመፍትሄ ሀሳቦችስ ምን ይሆናሉ በሚሉ ዙሪያዎች ላይ ነው የምንነጋገርባቸው።